ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም ጤናማ የሆነ ቆንጆ የሰላጣ አይነት ነው። በጣም ትወዱታላችሁ። ቆንጆ አድርገን ቀምመን ዛሬ እንደዚህ የሚጣፍጥ ሰላጣ እንሰራለን። ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። አሁንም ድጋፋችሁ አይለይኝ። አሁን ወደ ስራው እንሂድ። አሁን እዚህ ጋር ለሰላጣችን የሚያስፈልገን አንድ ጥቅል ጎመን አለ። ጥቅል ጎመኑ ሙሉን አልጠቀመውም፣ ግማሹን ነው የምጠቀመው። እንዲሁም ደግሞ ቲማቲም፣ ካሮትና ቃሪያ፣ ሎሚና ቀይ ሽንኩርት፣ ነጭ ሽንኩርት አድርገን እንዲሁም ደግሞ እዚህ ጋር ደግሞ ቅጠሎች አሉን። የ parsley ቅጠልና የድንብላል ቅጠል አጥቤ ነው ያመጣሁት። ስላጠብኩት ነው እንትን ያለው እና አሁን ጥቅል ጎመኑን እንከትፈዋለን ማለት ነው። በጣም ቀላል ሰላጣ ግን ስንበላው በጣም ቆንጆ የሆነ ሰላጣ ነው ዛሬ የምንሰራው በቀላል ዘዴ፣ ለጤንነታችንም በጣም ተመራጭ የሆነ የሰላጣ አሰራር ነው የምንሰራው። እያየሁ እጠቀመዋለሁ እንደምፈልገው ያክል። እንደዚህ ቀጠን አድርጌ ነው የምቆርጠው። እንዲሳሳ አድርገን ስንቆራርጠው ለመብላትም በኋላ አያዳግተንም። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ ከትፌዋለሁ። ሳሳ አድርገን እንደዚህ እናከትፈው ቆንጆ ነው። አሁን የከተፍነውን እዚህ ሳህን ላይ ገልብጬ ይኸው እንደዚህ ቆንጆ ሆኖ እንደዚህ ተከትፏል። አሁን እዚህ ጋር ያደረግነውን ጥቅል ጎመኑን ሙቅ ውሃ አደርግበታለሁ። ማለት በሙቅ ውሃ ሲሆን እንዳለ ኃይሉ ሙትት ይልና ለመብላትም ዝልፍልፍ ነገር ይልልናል። ስለዚህ በሙቅ ውሃ ለትንሽ ሰዓት እንደዚህ ዘፍዘፍ አድርገዋለሁ። ሙቅ ውሃ ነው፣ በጣም ሙቅ ውሃ ነውና አሁን እንደዚህ አድርገነው ትንሽ አስቀምጠዋለሁ። በተመሳሳይ ደግሞ እዚህ ጋር ካሮት አለኝ እና ካሮቱን ደግሞ በዚህ በመፈቅፈቂያ ፈቀፍቀዋለሁ። በዚህኛው ነው የምፈቀፍቀው። በቀላሉ እንደዚህ አድርገን በትንሽ ግብአት ግን ጤናማ ምግብ መመገብ እንችላለን። ይኸው እንደዚህ አይነት አቆራረጥ ነው የሚሆነው። ለሰላጣ በጣም ቆንጆ ነው እንደዚህ ሲሆን። አሁን ካሮቱ እንደዚህ ከትፌዋለሁ። እዚህ ጋር ደግሞ የተወሰነ ሽንኩርት አምጥቻለሁ እና ሽንኩርቱንም ይኸው እንደዚህ በሽሪምሪ እከትፈዋለሁ። አላደቀውም ሽንኩርቱን። ከዚህ በፊትም የተለያዩ እንዲህ ሰላጣዎች ሰርቻለሁ እና ገብታችሁ ብትመለከቱ የተለያዩ ሰላጣዎች አሉኝ። በቱናም የሰራሁት እንዲሁም ደግሞ አቮካዶ ጨምሬ እንዲሁም ደግሞ ኪያር ያለበት የተለያየ የሰላጣ አይነት አለኝ እና ለጾም ጊዜም እንደዚህ እንደ አማራጭ ደግሞ ሰርተን እንድንበላቸው የሚሆኑ ብዙ ምግቦች አሉኝና እነሱንም እየገባችሁ እዩዋቸው። የምስር ክትፎ የጾም አለኝ። በጣም ትወዱታላችሁ። ቆንጆ ነው። ይኸው እንደዚህ አድርገን ከከተፍን በኋላ እንዲለቅልን ሁሉም እንደዚህ ፍርስርስ እንዲልልን እንደዚህ ብናደርገው ሽሪምሪነቱ እንደዚህ በደንብ ይታያል እና ትልልቅ ሆኖ እንትን አይልብንም በኋላ ለመስራት። ያው እንደዚህ አድርገን ደግሞ በመቀጠል ሌሎቹንም ከትፌ ደግሞ ሁሉንም ደግሞ እመለሳለሁ። ይኸው በተራ በተራ ሁሉም ነገር እንደዚህ እየከተፍኳቸው ነው። አሁን እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቱንም እሱን ትንሽ ደቀቅ አደርገዋለሁ። እንደዚህ አድርገን ደቀቅ እናደርገዋለን። እንደዚህ ስለከተፍኩት በጎኑ ድቅ ነው ያለው በጣም። ነጭ ሽንኩርቱ በጣም ነው የደቀቀው። እንደዚህ አድርገን ደቀቅ ማድረጉ ቆንጆ ነው። አሁን እዚህ ጋር ሎሚ አለኝ። አንድ ሎሚ ነው የምጠቀመው፣ ሙሉ እንጠቀመዋለሁ ሁለቱንም። እንዲሁም ደግሞ እዚህ ጋር parsley ስላለኝ parsley ና የድንብላል ቅጠሉን እከትፈዋለሁ። በጣም ቆንጆ ነው የድንብላል ቅጠል ሰላጣ ላይ ስትሰሩ ጨምሩት፣ በጣም ቆንጆ ነው። በጣምም ባይደቅም ችግር የለም። ጎረድ ጎረድም አድርገን እንደዚህ ብንጨምረው ቆንጆ ነው። ይኸው ይሄን ያህል የድንብላል ቅጠል እንዲሁም ደግሞ parsley ደግሞ ትንሽ ጨምራለሁ። አሁን እዚህ ጋር ሎሚውን እዚህ ጋር እንደዚህ ጨምቃለሁ። ያው አንድ ላይ አድርገን ከቅመሙ ጋር ቅልቅል አድርገን ስንጨምረው በኋላ ላይ ወጣ ገባ አይሆንብንም እና አሁን ሎሚውን አሁን እዚህ ጋር ጭምቅ አደርገዋለሁ። ያው አንድ ሎሚ ነው ግን ውሃ ያለው ሎሚ ነው። አቼቶ መቀላቀል ይቻላል። እኔ አሁን አቼቶ አልጠቀምም፣ የምጠቀመው ብቻውን ሎሚውን ብቻ ነው። አሁን እዚህ ጋር እንደዚህ አድርጌ ያለው ትንሽ የተወሰነ ጨው ጨምርበታለሁ። ግማሽ የሻይ ማንኪያ ጨው ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ቁንዶ በርበሬ፣ ከዛ እዚህ ጋር ደግሞ olive አለኝ፣ Olive ጨምራለሁ። የተወሰነ ነው የጨመርኩት። ያ olive ለጤንነትም በጣም ቆንጆ ነው፣ ብንጨምረው ምንም እንትን የለውም፣ ግን ባይበዛ በጣም ቆንጆ ነው። አሁን እነዚህን አንድ ላይ እለውሰዋለሁ። ሎሚ፣ ቁንዶ በርበሬ፣ ጨውና olive ን ነው እዚህ ጋር ያደረኩት። አሁን በቃ የቀረንን እዚህ ጋር ጥቅል ጎመኑን በሙቅ ውሃ የዘፈዘፍነውን እንደዚህ አድርገን እናጠልና ቆንጆ ነው የሆነው። አሁን ዘለፍለፍ ብሎ ለመብላትም አመቺ ይሆናል። ውስጡም ያለው ደግሞ ሁሉ ነገሩ ንጹህ ይሆናል። በሙቅ ውሃ እንደዚህ ስናደርገው ማለት ነው። ይኸው እንደዚህ ተጠርቷል። አሁን እዚህ ጋር የምሰራበትን እቃ አዘጋጅቻለሁ። እሱ ላይ አሁን ጥቅል ጎመናችን ይኸው እንደዚህ በጣም ቆንጆ ነው የሆነው። ያ ጠንካራነቱን ትቶታል። ሽታውንም ሙቅ ውሃው ይዞልን ይወጣል። ጥቅል ጎመን አንድ የራሱ የሆነ ሽታ አለው አይደለ? እሱንም ቆንጆ ያደርግልናል። ሽታውን ሙቅ ውሃው ይወስድልናል። ይኸው እንደዚህ በጣም ቆንጆ ነው የሆነውና አሁን እያንዳንዱን የከተፍናቸውን እጨምረዋለሁ ማለት ነው። እዚህ ጋር የድንብላል ቅጠሉ ነው። እዚህ ጋር ደግሞ parsley ኡ እንዲሁም ደግሞ ካሮታችንን ሽንኩርት እያልን የከተፍናቸውን ነገሮች ሁሉ እዚህ ጋር አንድ ላይ አድርገን እናዋህዳቸዋለን። በጣም ጤናማ የሆነ የሰላጣ አይነት ነው ዛሬ የምንሰራው። ቃሪያ ከፈለጋችሁ እናንተ ማብዛት ትችላላችሁ። እኔ አነስ አነስ ያሉ ቃሪያዎች ሁለት ነው የተጠቀምኩትና እናንተም በዛ አድርጋችሁ ደግሞ መጠቀም ትችላላችሁ። ያው ለአይንም ሲታይ ራሱ ደስ አይልም። እና አሁን በቃ ሁሉንም አንድ ላይ አድርገን እንለውሳለን። ግን እዚህ ጋር የቀላቀልናቸውን እንደዚህ በደንብ አዋህደን ይኸው እንደዚህ ጨምሬዋለሁ። ያነሰው ነገር ካለ እያየን ደግሞ እንደዚህ ብንጨምርበት ደግሞ ቆንጆ ነው የሚሆነው። በጣም ቆንጆ የሰላጣ አይነት ነው። ጾም በሌለ ጊዜ ደግሞ ማዮኔዝ ብንጨምርበት ራሱ በጣም ቆንጆ ነው። አሁን እኔ የምሰራው ያው የጾም ጊዜ ስለሆነ ለጾም ጊዜ ቆንጆ አማራጭ እንዲሆንን ነው እየሰራሁ ያለሁት። ግን ጾም በሌለ ጊዜ ግን በማዮኔዝ አድርገን ብንሰራው ደግሞ በጣም ቆንጆ ነው። ይሄው እንደዚህ ይኸው ቆንጆ ሰላጣ እንደዚህ ሰርተናል። አሁን በቃ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ የዛሬው ሰላጣችን እንደዚህ በአማረ መልኩ ቆንጆ የጥቅል ጎመን ሰላጣ ሰርተናል። እንደዚህ አድርጋችሁ ደግሞ እንደ አማራጭ ደግሞ በጥቅል ጎመን እንደዚህ አድርጋችሁ ሰርታችሁ ተመገቡ። በጣም ነው የሚጣፍጠው፣ ቆንጆ ነው በጣም። ጥቅል ጎመኑ በጣም ቆንጆ እንትን ሆኗል እና በሙቅ ውሃ መደረጉ ቆንጆ ቃና ሰጥቶታል። ለመብላትም አይቸግርም። ስለዚህ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። ላለው ደግሞ እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችም ነባሮችም ደግሞ አበረታቱኝ። አዲሶች like እና subscribe እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝም ደግሞ YouTuber ቤተሰቦቼንም ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። አሁንም ድጋፋችሁ አይለየን። እግዚአብሔር ሀገራችንን ሰላም ያድርግልን። በሚቀጥለው በሌላ ደግሞ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።